السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢቲካፍ ዩቱብ ተከታታዮች ወንድሞቼና እህቶች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ጠፍቼባችኋለሁ። አዎ ጠፍቻለሁ። ብዙ ጊዜ ያው የተለመደ ነገር አለ። እኛ ዩቱብ ላይ ብዙዎች አይደለም ማለት አብዛኛው ሰው ዩቱብ ተጠቃሚ ነው፣ ግን የሚጠቀመው ዩቱብ ለእኛ ምቹ አልሆነልንም። ለዛ ነው እየጠፋን ያለ ነው። ግን ዞሮ ዞሮ ለእናንተ አዲስ የሆነ መልእክት ይዤላችሁ መጥቻለሁ። በተለይ ለተቸገሩ እህቶች ማለት ነው። እህቶች ኢማራት ላይ ያላችሁ ማለትም ዱባይ፣ ሻርጃ እና አጅማን ውስጥ ተቀምጣችሁ በኢጃዛ ላይ ስራ እያፈላለጋችሁ ያላችሁ ልጆች የሆነ ስራ ስለተገኘ ለእናንተ ያንን ነገር ማስተላለፍ እፈልጋለሁ። ስራው በጣም ቀላል የሆነ ስራ ነው። ጽዳት ነው። በጽዳት ደረጃ ነው የሚፈለገው። ብዛት 50 ሰው ይፈለጋል። በእርግጥ ባለፈው 50 ሰው ይፈለጋል ብዬ ዋትሳፕ ላይ የስራ ማስታወቂያ ዋትሳፕ ላይ አስተላልፌ ነበር። የተወሰኑ ሰዎች የሰጠኋችሁን ቁጥር ተጠቅማችሁ ወደዛ ሄዳችሁ ያናገራችሁበት ሁኔታ አለ። ምን ላይ እንደደረሳችሁ እናንተ ታውቃላችሁ ማለት ነው። ዛሬ ያንኑ ስራ በዚህ ዩቱብ ላይ አምጥቼው ምናልባትም ሌሎች ሰዎች ለሌሎች እንድታዳረሱ share እያደረጋችሁ ስራውን እነሱ ቢጠቀሙ ለማለት ያክል ነው። አብዛኛው እህቶች በጣም በሚያሳዝን ደረጃ እጃዛ ቤት ለ2 ወር፣ ለ3 ወር፣ even ለ5 ወር እንኳን የተቀመጡ እህቶች አሉ፣ ስራ አጥተው ማለት ነው። ወይ በምግብ ይመጣላቸዋል፣ ምግብ ላይችሉ ይችላሉ። በጽዳት ይፈልጋሉ፣ ጽዳት ላይገኝ ይችላል። ስለዚህ በዚህ ደረጃ ብዙ እህቶች ተቸግራቸዋል። ይሄ የምናውቀው ነገር ነው፣ ያው አዲስ አይደለንም ማለት ነው። ስለዚህ እኔ የሰማሁትን ስራ ለእናንተ እዛ አስታውቅላችኋለሁ፣ ቁጥር እሰጣችኋለሁ። ያንን ቁጥር ተጠቅማችሁ ልጅቷን ታናገራላችሁ ማለት ነው። ልብ አድርጉ። ይህንን ስራ ሳስተላልፍ እኔ ማስተላለፍ ነው እንጂ ስለ ስራው ምንም የማውቀው ነገር የለም። ማስታወቂያውን እሰራላችኋለሁ። እናንተ ፍቃድ ፍላጎት ካላችሁ ያንን ቁጥር ይዛችሁ ልጅቷን ታናግራላችሁ። ሀበሻ ነች። እሷን አናግራችኋት እሷ ወደ company ው ትወስዳችኋለች ማለት ነው። እሺ፣ ስራው 50 ሰው የሚፈለግበት ሁኔታ ነው ብያችኋለሁ። ጽዳት ነው፣ over ጽዳት ነው። Accommodation free ነው። ወረቀት ይሰራላችኋል ማለት ID card ይሰራላችኋል። Accommodation free ነው። ትራንስፖርት free ነው። የ9 ሰዓት ስራ ነው። ስራ ሄዳችሁ ሰርታችሁ ስትጨርሱ ወደ accommodation ወደ መኖሪያ ቤታችሁ ትመጣላችሁ። መኖሪያ ቤቱ የሚችለው ራሱ company ነው ማለት ነው። Accommodation የሚባለው ብዙ ጊዜ ምናልባት ታውቃላችሁ ብዬ አስባለሁ። የሆነ ካምፕ አለው። በካምፕ ውስጥ ሴቶች ለሴቶች ብቻ ይከራያሉ። እዛ ውስጥ ያኖሯቸዋል። አንድ ክፍል ለስድስት ሴቶች ማለት ነው። ስለዚህ ስራ ጨርሳችሁ ስትመለሱ ቤታችሁ ትመጣላችሁ። ምግባችሁን ከራሳችሁ ታዘጋጃላችሁ። እነሱ የቤት ኪራይ ወይ ደግሞ ነፃ ቤት ማኖሪያ ይሰጣችኋል። ትራንስፖርት ይሰጣችኋል፣ መጓጓዣ። ምግብ ግን ከራሳችሁ ነው። ደሞዝ 1000 ድርሃም ነው ያለችው ልጅቷ። ከዚህ 9 ሰዓት ነው። ማንም ሰው አይገለምጣችሁም። በተለይ አሁን ባላችሁበት ችግር ላይ ትልቅ ነገር ነው ማለት ነው። ስራ ጠፍቶ እንደዚህ በምትንከራተቱበት ሰዓት ላይ የቤት ኪራይ 200 ብር፣ የኢጃዛ ቤት ክፍያ አለ፣ ሌላም ነገር አለ እና ይሄኛው በተሻለ ደረጃ አንድ ላይ ተሰባስባችሁ የተሻለ ስራ የምትሰሩበት ይሆናል ማለት ነው። ይህን ስራ ለመስራት ግን መስፈርት ያስፈልጋል። መስፈርቱ ምንድን ነው? ህጋዊ የሆነ ሰዎች ማለት ነው። ID card ያላችሁ ወይ ደግሞ ቪዛ እንዲሰራላችሁ ፓስፖርት ያላችሁ ልጆች ይህንን ስራ እስከፈለጋችሁ ድረስ ፓስፖርታችሁን ይዛችሁ መታችሁ interview ተደርጋችሁ ፓስፖርት ሰጥታችሁ ወረቀት ይሰራላችኋል። ጠፍታችሁ ያላችሁ ልጆች አላችሁ። የጠፋችሁ ልጆች ይህ ቀራማ የሚባል ነገር አለ አይደለ? Fine አለ፣ ክፍያ አለ። እስከዛሬ በህገ ወጥ መንገድ የተቀመጣችሁ ለእያንዳንድ ቀን የሚከፈል ነገር አለ። ያንን መክፈል የምትችሉ ከሆነ ወረቀቱ ይሰራላችኋል ማለት ነው። ወይ ደግሞ አንዳንዶቻችሁ ደግሞ ኮንትራት ቤት እያላችሁ ከመደም ጋር እንዲሁ ይህንን ስራ መደም ስራ አልፈልግም ብላችሁ ወደ company መምጣት፣ ሴትዮዋ ይህንን ነገር የምትቀይርላችሁ ከሆነ ከ company ው ጋር ውል ተፈራርማችሁ ስራ ቀይራችሁ ይህንን ስራ መስራት ትችላላችሁ ማለት ነው። ይህ ስራ advantage ኡ ጥሩነቱ ምንድን ነው? ማንም አይገለምጣችሁም። በቃ የሆነ ቦታ ላይ ትመደባላችሁ። እዛ ስራ ላይ ሰርታችሁ መልሳችሁ ወደ ቤት ትመጣላችሁ ማለት ነው። ብዙዎች የሚሰሩት ስራ ነው። ምናልባት እኛ አካባቢ ላይ ላይለመድ ይችላል፣ በሀበሻ አካባቢ ላይ እንጂ አብዛኛው ሰው በጽዳት ላይ የሚሰራው ስራ ምንድን ነው? የሆነ ቦታ ላይ ሂዶ ይሰጠዋል። ያንን ቤት ያንን ትምህርት ቤትም ሊሆን ይችላል፣ ሆስፒታልም ሊሆን ይችላል፣ ብቻ የሆነ ተቋም ሊሆን ይችላል፣ ሜትሮም ሊሆን ይችላል። እዛ ሄዳችሁ ጽዳታችሁን ታጸዳላችሁ። ሰዓታችሁ ሲደርስ መኪና መጥቶ ከዛ ቦታ ይወስዳችኋል፣ ወደ ቤት ትመለሳላችሁ። ከዛ በኋላ እናንተ የቀረው ሰዓት የእናንተ ሰዓት ነው ማለት ነው። ስለዚህ በተከብራችሁ የምትሰሩበት ስራ ነው። የ company ስራ ነው። ይህንን ስራ መሳተፍ የምትፈልጉ በፊት 50 ሰው ነበር የተባለው፣ ምናልባት አሁን የተወሰኑ ሰዎች ገብተዋል። ተሽቀዳድማችሁ እንትን ትላላችሁ። ቁጥር እሰጣችኋለሁ። በዚህ ቁጥር ነው ታዲያ የምትገቡት። እኔን ማናገር አይጠበቅባችሁ። እዚህ ላይ የሚጻፈውን ቁጥር አንብባችሁ ይህንን ቁጥር ተጠቅማችሁ ቀጥታ ዋትሳፕ ላይ ልጅቷን ታናገራላችሁ ማለት ነው።
እሷን ስታናግሯት እሷ ከ company ው ጋር ያላት ግንኙነት ስላለ እሷ ከወደ company ው ትወስዳችኋለች ማለት ነው። ሻርጃ ነው የምትኖረው። እናንተም ሻርጃ ካላችሁ ቦታ ትጠቆማላችሁ፣ ትነጋገራላችሁ፣ ተሰባስባ group ላይ ከፍታላችሁ። አንድ group ላይ ከሰበሰበች በኋላ ቀጥታ ወደ company ው ትወስዳችኋለች። Company ላይ ትነጋገራላችሁ። ፍቃደኛ ከሆናችሁ፣ ያለውን ነገር አይታችሁ ፍቃደኛ ከሆናችሁ ስራውን ትጀምራላችሁ። ፍቃደኛ ካልሆናችሁ ማንም ሰው የሚያስገድዳችሁ የለም። በዛ መሰረት ስራውን ትተዋላችሁ ማለት ነው። ወይም ደግሞ ኮንትራቱን አለመፈራረም ትችላላችሁ ማለት ነው። ስለዚህ ይህንን ስራ እንዳያመልጣችሁ። ምናልባት እናንተ ይህንን ስራ የማትፈልጉ ከሆነ ሌሎች የሚፈልጉ ሰው ሊኖር ይችላል። ስለዚህ ይህንን ስራ ለሌሎች share አድርጉላቸው። ሌሎች ይህንን ነገር ስለሚፈልጉ፣ ስራ ስለሚፈልጉ፣ በኢጃዛ ቤት የተቀመጡ ብዙ ሴቶች ስላሉ እነዛ ያንን ስራ ተጠቅመው ምናልባት ያንን information እናንተ share የምታደርጉላቸውን ተጠቅመው ስራ ሊገቡ ይችላሉ። ይህንን እንትን ማለት ይችላል፣ መጠቀም ይኖርባቸዋል እላለሁ። በሚቀጥለው ለወንድሞች ኢንሻአላህ አቀርባለሁ። ወንድሞችም ይፈለጋሉ። እሱን ደግሞ በሚቀጥለው ቪዲዮ ላይ ኢንሻአላህ እንትን እላለሁ። አደራ የምላችሁ ነገር ምንድነው? በቅንነት ትሰሩ። ሌላ ምንም ነገር አይደለም። ዋናው ነገር እናንተ ስራ ሊኖራችሁ ይችላል። እናንተ ደሞዝ ሊኖራችሁ ይችላል። ብዙ እህቶች ስራ ጠፍተው even እንኳን የሚበሉትን በዱቤ እየበሉ፣ የቤት ኪራይ በዱቤ እየኖሩ ያሉ ብዙ እህቶች እናውቃለን። ኢጃዛ ቤት ያላችሁ የምታከራዩ ልጆች ታውቃላችሁ። ስለ ኢጃዛ ቤት ትንሽ information ያላችሁ ልጆች ታውቃላችሁ። ዞሮ ዞሮ ግን አብዛኛው ሴቶች ስራ ጠፍተው እዳ ውስጥ ያሉ አያሌ ሴቶች አሉና ለነሱ ቢያንስ ቢያንስ ጊዜ ማሳለፊያ ሊሆናቸው ይችላል። ይሄንን የስራ እጦትን ሊያሳልፉበት ይችላሉ። ስለዚህ ለነሱ አዝናችሁ ይሄንን ስራ ልታስተዋውቃቸው ይገባል እላለሁ። አደራ የምላችሁ ነገር እኔን በተለያየ ቦታ ላይ ባትጠይቁኝ የተሻለ ነው። እኔ ቁጥሩን ሰጥቻችኋለሁ። ይህንን ቁጥር ተጠቅማችሁ ልጅቷን ልታናግሯት ይገባል። ስሟ ፎዚያ ይባላል። አናግሯት፣ እሷ ታገናኛችኋለች። ወደ ስራው ትጀምራላችሁ ማለት ነው። እናንተ ካልወደዳችሁ ሌላ ሰው ሊወደው ይችላል። እባካችሁ እባካችሁ share አድርጉት። የሚቀጥለውም ደግሞ ሌላ እኔ ስራ ከተገኘ ማንም ቦታ ላይ ስራ ካለ በነፃ እዚህ ቦታ ላይ ላስተዋውቅ እችላለሁ። ማንም ሰው እኔ ስራ አለኝ ካለ ይሄንን ስራ እንዲጠቀሙ ስለምፈልግ እህቶች፣ እኔ እዚህ ጋር ምንም ነገር ሳልፈልግ፣ ምንም criteria ሳልቀበል እዚሁ ቻናል ላይ አስተዋውቅላችኋለሁ። ስራ ለምትሉ ልጆች በውስጥ መስመር አናግሩኝ። ስራችሁን እዚህ ላይ አስተዋውቅላችኋለሁ። የትኛውንም ስራ ይሁን እህቶችን እስከሚጠቅም ድረስ እኔም ከጎናችሁ ቆማለሁ እላለሁ። አደራ አደራ share አድርጉት። ስራውን የምትሰሩ አላህ ያድርጋችሁ፣ እድለኛ አላህ ያድርጋችሁ። ፈጠን ፈጠን ብላችሁ ተመዝገቡ እላለሁ። እሺ፣ ለዛሬ እዚህ ላይ አበቃለሁ። በአላህ ፈቃድ በሚቀጥለው ለወንዶች ስራው ይሄንን ስራ አለ። ይሄኛው ከተመዘገቡ በኋላ የወንዶችን ኢንሻአላህ በሌላ ጊዜ እመጣበታለሁ። አላህ ሱብሓነሁ ወተዓላ የምንጠቀም ያድርገን። ከስደት ዓለም ወጥተን የራሳችን የሆነ ነገር ኑሮን በራሳችን የምንንቀሳቀስ አላህ ያድርገን እላለሁ። ለዚህ ቻናል አዳዲስ የሆናችሁ ወንድሞች እህቶች ቻናሉን subscribe አድርጉ፣ የደውሏን ምልክት ተጫኑ። አዳዲስ ነገሮችና ስራ ሲመጣ አስተዋውቅበታለሁ። እናንተም ስራ ገብታችሁ ቤተሰቦቻችሁን ትካድማላችሁ እላለሁ። ወሰላሙ አለይኩም። ወዳችኋለሁ።